በመጀመሪያ እንድናይ የምፈልገው የነቢያትን መጽሐፍ ተጠንቅቀን ማጥናት የሚኖርብን፣ ምክንያቱም የነቢያት መጽሐፍ ከሌሎቹ ቅዱሳት መጽሐፍት ጋር በአንድነት አፊወተ አምላክ ነው፣ ወይም ደግሞ እስትንፋሰ አምላክ ነው። ከእግዚአብሔር አፍ የወጣ ቃል ነው። ሁለተኛ ጴጥሮስ ላይ ጴጥሮስ ምን ብሎ ይነግረናል? ከሁሉ አስቀድሞ ይህን ልታውቅ ይገባል፣ በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተነድተው ተናገሩ እንጂ ከቶ በሰው ፈቃድ የመጣ አይደለም። የነቢዩ መልእክት በነቢዩ አነሳሽነት ከነቢዩ ልብ የተወለደ ሳይሆን የነቢዩ መልእክት በእግዚአብሔር መንፈስ ቅዱስ መሪነት የተጻፈ፣ አነሳሽነት የተጻፈ ነው። ከዚህ የተነሳ የነቢያቶቹ ቃል ቃል በቃል የእግዚአብሔር ቃል ነው። ከሁሉ አስቀድሞ ይለናል ሲነግረን ጴጥሮስ፣ ይህንን ልታውቁ ይገባችኋል። የትንቢት መጽሐፍ ጸሐፊ እንዳለው፣ የትንቢት መጽሐፍ መልእክት እንዳለው አስቀድመን መገንዘብ ይኖርብናል። ለምንድን ነው እኛ ለአዲስ ኪዳን አማኞች ተጠንቅቀን ማንበብ ያለብን? የመጀመሪያው ነጥባችን ሊሆን የሚገባው ምክንያቱም ይህ በመንፈስ ቅዱስ አነሳሽነት መሪነት የተጻፈ ነው። ጸሐፊው መንፈስ ቅዱስ በነቢዩ አማካኝነት መልእክቱን ከትቦታል እዚህ መጽሐፍ ውስጥ። ስለዚህ ምዕራፍ 2 ላይ ወረድ ብሎ የሚናገረው አንዳንድ ሰዎች መጽሐፍትን ቅዱሳት ነቢያትን የተናገሩትን ነገር በመጠምዘዝ እንደተናገሩት የተናገሩትን በተናገሩበት መንፈስ ማቅረብ ስላልቻሉ ይለናል። ምዕራፍ 2 ልክ ይህን ተናግሮ ወዲያው ሲጨርስ ቀጠል ያለው መመልከት ይኖርብናል። ምዕራፍ 2 ቁጥር 1 ምንም እንኳን የጴጥሮስ ምዕራፍ 2 በጴጥሮስ በራሱ የተሰጠ ባለመሆኑ ምዕራፎቹ ለኛ ቢመቹንም ነገር ግን እስትንፋሰ እግዚአብሔር አይደሉም ምዕራፎቹ ማለት ነው። Inspired አይደሉም ምዕራፎቹ። አንዳንድ ጊዜ ምዕራፉ እንደሚጠቅመን ሁሉ አንዳንዴ ደግሞ ሐሳቡን እንዳንይዝ እክል ይሆንብናል። ለዚህ ነው ይህን የነቢያትን መጽሐፍ ተጠንቅቀን ማጥናት ያለብን ለምንድን ነው ሲለን ወረድ ብሎ አብሮ የተያያዘው እኛ አሁን ምዕራፍ 2 ቁጥር 1 የምንለው ነው። ምን ይለናል? በሰው ፈቃድ የመጣ አይደለም ካለ ነገር ግን ሐሰተኛ ነቢያት በሕዝቡ መካከል እንደነበሩ መቼ? በነቢያት ዘመን እንዲሁም በእናንተ መካከል ሐሰተኛ መምህራን ይነሳሉ። እነርሱም የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። በእነርሱም ምክንያት የእውነት መንገድ ይሰደባል። እነዚህ ሐሰተኛ መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟችኋል። ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። ታስተውላላችሁ ቅዱሳን፣ የነቢያትን መጽሐፍ ተጠንቅቀን ማጥናት ያለብን የነቢያት የተናገሩትን እንደተናገሩት መንፈስ ቅዱስ እንደከተበልን ትርጉሙን መንፈስ ቅዱስ በጸሐፊው አማካኝነት በመንፈስ ቅዱስ ነጂነት ይለናል። ቅዱሳን ሰዎች ጻፉ ይለናል። ሁለቱንም ጸሐፊ ያሳየናል። ትንሽ ወረድ ብለን እንደምንመለከተው ይህንን መልእክት አንዱን መልእክት በመንፈስ ቅዱስ በቅዱሳት ነቢያት የተሰጠንን መልእክት እንደተሰጠን መጠንቀቅ ያለብን ለምንድን ነው? ምክንያቱም ያንን መልእክት ተጠንቅቀን ካላነበብን እነዚህ ሰዎች የወደቁበት ስህተት ውስጥ እንወድቃለን። ምንድን ነው የሚያደርጉት? እነርሱ በፈጠራ ታሪካቸው ይበዘብዟቸዋል። እና በሌላ አባባል ምን ማለት ነው? ነቢያት የተናገሩትን እንደተናገሩት በታማኝነት የሚያቀርቡ ሰዎች ሳይሆኑ እነዚህ የተናገሩትን ወስደው የራሳቸውን ፍላጎት የራሳቸውን ሐሳብ ከልባቸው የተፈጠረውን ነገር ከተውበት ያነቡበታል፣ ለሌሎችም ያስተምሩታል። ግን ለቃሉ ታማኞች ስላልሆኑ በስህተት መንገድ ይሄዳሉ። እኔና እናንተም የነቢያትን መጽሐፍ ማጥናት ያለብን ተጠንቅቀን የእነዚህን ሰዎች መንገድ ትተን የእግዚአብሔርን የመንፈስ ቅዱስን የሐዋርያትን መንገድ እንድንከተል የሚጠበቅብን ከሁሉ አስቀድሞ ይህን ልታውቁ ያስፈልጋል። የነብዩ ቃል መልእክት አለው። መልእክቱም በመንፈስ ቅዱስ የተጻፈ ነው። የእኛ ግዴታ የተጻፈውን ማዳመጥ ነው። የተጻፈውን መስማት ነው። እንዴት፣ ለምን በምን አይነት ሁኔታ እንደተጻፈ መገንዘብ ያለብን ለዚህ ነው። የመጀመሪያው እንደምታችን ይህ ይሆናል። ግን ይህንን ለምን እንደተናገረ አብሮ በዙሪያው ያለውን አውድ እንመልከትና ወደ ሁለተኛው ነጥብ እንሄዳለን። ለምንድን ነው ጴጥሮስ ይህንን የተናገረው? የነቢያት መጽሐፍ አፍዮተ አምላክ መሆንና መለኮታዊ መልእክት እንዳለው ማወቃችን ብቻ ሳይሆን እንደምታው ለኛ ሁለተኛ ኢየሱስ ስለሚመለስ ነው። ይህ ነጥብ ከነቢያት መጽሐፍት ጋራ ወይም ደግሞ መጽሐፍትን ተጠንቅቆ ከማጥናት ጋራ ምን እንደምታ ወይም ደግሞ ምን አይነት ግንኙነት አለው ብሎ አንድ ሰው ቢጠይቀኝ የምሰጠው መልስ ጴጥሮስ የሰጠንን መልስ ነው። ለዚህ ነው ይሄን ከማለቱ በፊት ከፍ ብሎ የተናገረውን ነገር መመልከት ይኖርብናል። ኢየሱስ ይመለሳል። ስለዚህ ቅድስና በጣም አስፈላጊ ነገር ነው። ከሁሉ በፊት ይህን ልታውቁ ይገባችኋል። ነቢያት ጻፊ አላቸው። ግን ከሁሉ በፊት ከማለቱ በፊት ደግሞ ከፍ ብሎ የተናገረውን ብትመለከቱ እነዚህን ነገሮች ከተለየኋችሁ በኋላ ዘወትር ታስቡ ዘንድ እተጋለሁ። አሁን ይሄ ሽማግሌው ጴጥሮስ፣ የክርስቶስ ሐዋርያ ጴጥሮስ ተለይቷቸው እንደሚሄድ ያውቃል። ይሄ በሌላ አነጋገር የሐዋርያው የኑዛዜ ቃል ነው። ከመለየቴ በፊት ይህንን በቃ አስምሬ ነግራችሁ ልሄድ እፈልጋለሁ። እነዚህን ነገሮች እንድታስቡ እፈልጋለሁኝ። እነዚህን ነገሮች እንድታስቡ እፈልጋለሁ። ግን ለምን? ምክንያቱም ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ የእሱን ግርማ በዓይናችን አይተን ነው። ይሄ ምንድን ነው? ከላይ የነገርኳችሁ ነገር በጣም አስፈላጊ የሕይወትና የሞት ጉዳይ ነው። ለምን እነዚህን ነገሮች ከመሰናበቴ፣ ትቻችሁ ከመሄዴ፣ ወደ ጌታዬን ፈለግ ከመከተሌ በፊት ጥዬ የምሄድላችሁ ዋነኛ ነገር ይህ ነው። ለምን? ኢየሱስ ይመጣልና። ይህ የሚያስጠነቅቃቸው ነገር ምንድን ነው? ከቁጥር ምዕራፍ 1 ከቁጥር 1፣ 2፣ 3 እየሄድን ስናነብ የምንመለከተው ነገር ይህ ነው። እግዚአብሔር ለሕይወትንና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ የመለኮቱ ኃይል ሰጥቶናል ይላል። ለምን? ከመለኮቱ ባህሪያቱ ተካፋዮች እንድንሆን ነው። ይህ ከመለኮታዊ ባህሪ ተካፋይ መሆን ይህንን ይመስላል። ከእግዚአብሔር መለኮታዊ ባህሪ ተካፋይ መሆን ማለት በእምነታችሁ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛትን፣ ወንድማማች ፍቅርን ተከታተሉ። ይህንን እንዴት ነው የሚለን? በሙሉ ትጋት፣ በሙሉ ትጋት ራሳችሁን ስጡ። ለዚህ እንደዚህ አይነት ባህሪ በእናንተ ላይ ሊንጸባረቅ ይገባል። እግዚአብሔርን መምሰል መሰረታዊ ነው። ቅድስና አስፈላጊ ነው። መቀደስ እንደነዚህ አይነት እድገቶች ያሳያል። እያደገ እየጎለመሰ እየበረታ ይሄዳል። ስለዚህ ወንድሞች መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህም ብታደርጉ ከቶ አትሰናከሉም። በዚህም ወደ ጌታችን አዳኛችን ኢየሱስ ክርስቶስ ዘላለማዊ መንግስት መግባት በሙላት ይሰጣችኋል። ቅድስና አስፈላጊ ነው። እግዚአብሔርን መምሰል አስፈላጊ ነው። በቅድስና ሕይወት እየጨመርን እያደግን በእምነት፣ በእውቀት፣ በበጎነት፣ ራስን በመግዛት፣ በመጽናት፣ በወንድማማች ፍቅር፣ በፍቅር እያደግን መሄድ አለብን። ለምን? ምክንያቱም ክርስቶስ በሚመለስበት ጊዜ ወደ መንግስቱ መግባት በሙልአት እንድናገኝ ነው። ሐዋርያው አይኖቹ ያነጣጠረው ተመልከቱ። ቅድስና ያስፈልገናል ሲላል ከሚመጣው የክርስቶስ ኢየሱስ ክብር ጋር ተያይዞ ነው። ገና ወደፊት የሚሆን ነገር አለ። The not yet። አሁን የተሰጠን ነገር አለ already። ይህ የተሰጠንን ነገር በህይወታችን እያፈራን እየጎለመስን ክርስቶስን እየመሰልን አምላካዊ ባህሪ እየተገለጥን ልንሄድ ያስፈልጋል። ምክንያቱም ኢየሱስ ክርስቶስ ይመለሳል። ለዚህ ነው የነቢያት መጽሐፍ ማጥናት ያለብን ተጠንቅቀን ያልነው፣ ምክንያቱም ቅድስና matter ስለሚያደርግ ነው። ይህንን መቼም ሐዋርያው ጴጥሮስ በዘመኑ የተለመደ ደግሞ በእኛም ዘመን እንደዚሁ እስከ ዛሬ ድረስ የተለመደ የሕግ አሰራር ነው። አንድን ጉዳይ ወደ ፍርድ ቤት ሲቀርብ ሁለት ነገሮች ያስፈልጋሉ። አንድ ምንድነው? ማስረጃ፣ ሌላውም ደግሞ የአይን ምስክር ሰነድ ያስፈልጋል።
ማስረጃ ያስፈልጋል። እንደዚሁም ደግሞ መስካሪ ያስፈልጋል። አይቻለሁ የሚል ያስፈልጋል። አረጋግጣለሁ የሚል ያስፈልጋል። ስለዚህ ፍርድ ቤት ብትሄዱ እነዚህ ሁለቱ ያስፈልጋሉ ለአንድ ፍትህ። ሐዋርያው ጴጥሮስ የሚያደርገው ይህንን ነው። ኢየሱስ ይመለሳል፣ ቅድስና ያስፈልጋል። በህይወት ማደግ መሰረታዊ ነው። በመንፈሳዊ ህይወት አለማደግ ትልቅ አደጋ አለው በፊቱ የተጋረጠ። ለምን? ምክንያቱም እነዚህ ሁለት ማስረጃዎችን አቀርብላቸዋለሁ ይለናል። ይሄ ሁለት ማስረጃ ምንድን ነው? አንደኛ ስለ ጌታችን ኢየሱስ ክርስቶስ ኃይል ስለመምጣቱ የነገርናችሁ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ምክንያቱም ከግርማው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱስ ተራራው ላይ በነበርንበት ጊዜ ይህንን ድምፅ ከሰማይ ሲመጣ ሰምተናል። ጌታችን ኢየሱስ ክርስቶስ ገና ከሙታን ሳይነሳ በዛ ተራራ ላይ ክብሩ ተገለጠ። ጴጥሮስ እየነገረን ያለው ነገር ምንድን ነው? ገና ኢየሱስ ሳይሞት ሳይነሳ ዳግምም ሳይመለስ የሚመለስበትን ክብር ገና በተራራው ላይ ገና ሊሞት ባለበት ሰውነት ውስጥ እያለ ክርስቶስ ክብሩን ገለጠ። በገናናው ክብር ላይ ያየነው ግርማ ኢየሱስ ዳግም ገና ሲመለስ የሚገለጥበትን ግርማ አይተናል። ኢየሱስ ይመለሳል። ቅድስና ያስፈልጋል። ለምን? ምክንያቱም እኛ የአይን ምስክር ነን። ለዚህ ነው በቅዱሳት መጽሐፍ በአዲስ ኪዳን ላይ ይህ መሰረታዊ እውነት ነው፣ የሐዋርያት ምስክርነት። በሐዋርያት ምስክርነት አምነን ተቀብለን ነው። ለዚህ ነው ጌታም እንኳን ሲጸልይ የነዚህን ቃሎች ሰምተው የሚያምኑት ነው ያለው። የጸለየልን በእነሱ በኩል ነው። የሰጠን ቃሎች በእነሱ በኩል ነው። እነዚህ የዓይን ምስክሮች የተናገሩት ቃል ቃል በቃል ልክ እንደ ነቢያቱ ቃል ነው። እነዚህ የዓይን ምስክሮች ነን። ዮሐንስ ሲናገረን ስለ ሕይወት ቃል በመጀመሪያ የነበረው ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችን የዳሰሱት ሕይወት ተገለጠ፣ እኛም እንመሰክራለን ይላል። እናንተም ከእኛ ጋር ኅብረት እንዲኖራችሁ እንመሰክርላችኋለን። ኢየሱስ ይመለሳል፣ ምክንያቱም እኛ ምስክሮች ነን። ግርማውን አይተናል። አብ ሲመሰክርለት ድምፁን ሰምተናል። የመሰከረለት ድምፅ ደግሞ ወደ በኋላ መጥተን እንደምናየው ዘዳግም ምዕራፍ 18 ላይ ያለውን ነው። ለሙሴ በኋላ ተነስቶ የሚመጣው ታላቁ ነቢይ እሱን ስሙት፣ ኢየሱስን ስሙት። ስለዚህ የመጀመሪያው ማስረጃ ኢየሱስ ይመለሳል የሐዋርያት የዓይን ምስክርነት ነው። ሁለተኛ ኢየሱስ ይመለሳል። ማስረጃው ምንድን ነው? ይህ ያየነው ይላል በግርማው ተራራ ላይ በአንድ ወገን የሐዋርያት ምስክርነት ነው። በሌላ ወገን ግን እግዚአብሔር አስቀድሞ በነቢያቱ ይናገር የነበረው መልእክትን የጸናው። ለዚህ ነው በአዲሱ ትርጉም ላይ ትንቢታዊው ቃል አሁን ባየነው ነገር ተረጋግጦልናል። In other words, this is the fulfillment of what the prophets have prophesied. ነቢያት የተነበዩት ትንቢት ፍጻሜ ነው ማለቱ ነው። የአዲሱ ከድሮ ከቀዳማዊ ትርጉም የተሻለ ትርጉም ይመስለኛል። ግን ሌሊቱ እስኪነጋ የንጋት ኮከብ ከልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ለምን? ከሁሉ አስቀድሞ ይህን ልታውቁ ይገባል። በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ ሊተረጉመው የተገባ አይደለም። ወደ ጀመርንበት ተመለስን። ይሄ ነው እንግዲህ የጴጥሮስ ሐሳብ አፈሳሰስ እስከዚህ ድረስ። ለምንድን ነው በአዲስ ኪዳን ያለን አማኞች የነቢያትን ድምፅ ተጠንቅቀን መስማት ያለብን? ምክንያቱም ጌታችን ኢየሱስ ክርስቶስ ይመለሳል። ይህ የነቢያት ድምፅ ለቅድስናችን መሰረት ነው። ልክ የአዲስ ኪዳን የሐዋርያት ምስክር ለቅድስናችን መሰረት እንደሆነ ሁሉ በሐዋርያት መሰረት ላይ ከተመሰረተው መሰረት ማንም አይመሰረትም እንዳለ እኛም በዚህ ረጅም ከጥንት ጀምሮ በብዙ መንገድ እግዚአብሔር ለአባቶቻችን በነቢያቱ ሲናገር የነበረው እግዚአብሔር በልጁም የተናገረን አንዱ እግዚአብሔር ስለሆነ ነው። ይሄ ነው ሁለተኛ ነጥቤ። ሶስተኛ የነቢያትን የትንቢት መጽሐፍ ማጥናትና ተጠንቅቀን መረዳት ያለብን ምንድን ነው? ትንቢት የወንጌል ግራ ክንፍ ስለሆነ ነው። አጠር አድርጌ ነጥብ ለመናገር ያህል ሮሜ ምዕራፍ 1 ከቁጥር 2፣ 3 እና 4 ያለውን ማንበብ በጣም ተገቢ ነው። ሐዋርያው ጳውሎስ ምን ይላል? ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉ ስለ ልጁ ነው። በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው። ወንጌል የእግዚአብሔር ነው። ወንጌል ግን ስለ ልጁ ነው። በሌላ አነጋገር የወንጌል ባለቤት እግዚአብሔር አብ ነው። የወንጌል ይዘት ግን ኢየሱስ ክርስቶስ ነው። እሱ ማን ነው ይለናል እዚህ ጋር ሲነግረን ጌታችን ኢየሱስ ክርስቶስ ነው። ጌታና ክርስቶስ ኢየሱስ በሞትና በትንሣኤው የተቀበለው ሹመት ነው። ለዚህ ነው በስጋ ከዳዊት ዘር የሆነ በቅድስና መንፈስ የእግዚአብሔር ልጅ ሆኖ በኃይል ስለተሾመው ስለ ልጁ ጌታችን ኢየሱስ ክርስቶስ ነው። ወንጌልን ተመልከቱ። በአንድ እጅ ብናየው ይለናል ጳውሎስ፣ እግዚአብሔር በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ይሰጠን ነው። በሌላ አባባል እኛ የነቢያትን መጽሐፍ ጠንቅቀን ማንበብና ማጥናት ያለብን ለምንድን ነው? ምክንያቱም ወንጌላችን ኢየሱስ ክርስቶስን ለማወቅ ማንነቱን ለመረዳት የሚያስችለን ድምፅ ነው የነቢያት ድምፅ። ግራ ክንፍ ያልኩት ለዚህ ነው። የነቢያት ድምፅ የወንጌላችን የግራ ክንፍ ነው። ወንጌላችን ኢየሱስ ነው። እሱ ከስጋ የዳዊት ዘር የሆነ በቅድስና መንፈስ ከሙታን በመነሳቱ በኃይል የእግዚአብሔር ልጅ ሆኖ የተሾመው ኢየሱስ ነው ወንጌላችን። ስለዚህ ኢየሱስ የግራ ክንፍ መስካሪ ነቢያቶች ናቸው። በቀኝ ክንፍ ላይ ደግሞ ያለው ይሄ ምንም እንኳን ያሁኑ ነጥባችን ባይሆንም የቤተ ክርስቲያን መልእክት ነው። ነቢያት አስቀድመው ተነበውለት፣ ቤተ ክርስቲያን ደግሞ መለስ ብላ ከሙታን የተነሳው እግዚአብሔር ያከበረውን ስለ ኃጢአታችን መስዋዕት ሆኖ የተነሳውን ኢየሱስ ክርስቶስን ታውጃለች። የነቢያት ተስፋ ድምፅ ፍጻሜ ነው ኢየሱስ። ወንጌላችን ኢየሱስ የቤተ ክርስቲያን መልእክት ነው። ሃሌሉያ። ስለዚህ የነቢያትን ድምፅ ማጥናት ያለብን ለምንድን ነው? ምክንያቱም ወንጌላችን የተመሰረተው በቅዱሳት ተስፋ መሰረት ላይ ነው። የሚገርማቸው የነቢያት የሚለውን ድምፅ ቅዱሳት መጽሐፍት የሚለውን ድምፅ አንድ ላይ ያገናኘዋል። ልክ ገላትያ ምዕራፍ 3 ቁጥር 8 ላይ እንደሚነግረን መጽሐፍት አስቀድሞ አሕዛብን በእምነት እንደሚያጸድቅ አይቶ መጽሐፍ ነው ያየው ይለዋል። እግዚአብሔር ያለውን መጽሐፍ አለ ይለዋል። There is an identification what God says, what scripture says, what scripture says, what God says። እግዚአብሔር ያለው ቅዱሳት መጽሐፍት ያለው ነው። ቅዱሳት መጽሐፍት ያለው እግዚአብሔር ብሎታል። በቃሉና በሱ መካከል ልዩነት የለም። አንደኛ የነቢያት መልእክት አፍዮተ መለኮት ስለሆነ፣ ሁለተኛ የነቢያትን ድምፅ ጠንቅቀን መረዳት ያለብን ለቅድስናችን መሰረት ስለሆነ፣ ምክንያቱም ኢየሱስ ዳግም ስለሚመጣ ጴጥሮስ እንዳለን። ሶስተኛ የነቢያትን ድምፅ ተጠንቅቀን ማጥናት ማንበብ ያቆምንለት ወንጌላችን መንሸራተት የጀመረበት፣ መሸርሸር የጀመረበት፣ መጥፋት የጀመረበት ቀን ነው። ለወንጌል የነቢያት ድምፅ በጣም መሰረት ነው። አራተኛ ለምንድን ነው የነቢያትን ድምፅ ተጠንቅቀን ማጥናት ያለብን? ምክንያቱም የነቢያት መጽሐፍ ከሌሎቹም የብሉይ መጽሐፍ ጋራ በአንድነት ዋና ተደራሲዎቹ መጽሐፍ አዲስ ኪዳን እንደሚነግረን ከሆነ ክርስቲያኖች ነን። መጽሐፍ ቅዱሳችን 3/4ኛው የሚገርማችሁ ነገር ብሉይ ኪዳን እኛ የምንለው ነው። መጽሐፍ ቅዱስ ግን ብሉይን ብሉይ አይለውም። ከልማድ የተነሳ ወይም ደግሞ ከታሪክም የተነሳ ከቤተ ክርስቲያን ታሪክ ጋር ብሉይ የሚለውን ወይም ደግሞ in English Old Testament የሚለውን መያዝ አለብን፣ ምንም ምርጫ ስለሌለን። ግን አንድ ነገር አበክረን ልንናገር የሚገባን እውነት ምንድን ነው ብንል ብሉይን አዲስ አሮጌ አይለውም። በቅዱሳት መጽሐፍት ውስጥ ያለ አሮጌ ወይም ደግሞ ብሉይ የሚባል ኪዳን ቢኖርም ያ ግን ጥቅል የመጽሐፉ መግለጫ ቃል አይደለም። የብሉይ መጽሐፍ ዋና ተደራሲ እኛ ክርስቲያኖች ነን። ምንም እንኳን የመጀመሪያ ተደራሲዎች ቢኖሩም እንደነ እስራኤላውያኖች፣ ግን ከአዲስ ኪዳን አንጻር እነዚህ ሁሉ መጽሐፍት የተጻፈለው የመጨረሻና ዋናው ተደራሲያን እኛ ክርስቲያኖች ነን። ለዚህ ነው በጣም ጠንቅቀን ማንበብና ማጥናት ያለብን። ይኸው ጴጥሮስ በመጀመሪያው መጽሐፉ ላይ እንደዚህ ይለናል። ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ ድነት ተግተው በጥንቃቄ ይመረምሩ ነበር። አሁን ከሰማይ በተላከ በመንፈስ ቅዱስ ወንጌልን ባበሰሩላችሁ ሰዎች የነገራችሁን ነገር ባወሩላችሁ ጊዜ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። መላእክትም እንኳ ይህንን ነገር ሊያዩ ይመኙ ነበር ይላል። ነቢያት የተናገሩት ነገር ሁሉ ተረካቢ ትውልድ ክርስቲያኖች ነን። በዚህ ዘመን መጨረሻ ኢየሱስ ክርስቶስ ከመጣበት ቀን ጀምሮ እስከሚመለስበት ድረስ ያለን አማኞች በሙሉ የእነዚህ ሁሉ መጽሐፍ ዋነኛ ተደራሲዎች እኛ ነን። ለእኛ ነው የተጻፈልን ይለናል ጴጥሮስ። እነዚህ ነቢያት የተነበዩት ሁሉ ለማን ነው? ለእኔና ለእናንተ ነው። ለእኛ የተጻፈ መጽሐፍ ከሆነ ታዲያ እንዴት አብዝተን ልንጠነቀቅና ልናጠናው ይገባል። ምክንያቱም ይህ ድምፅ፣ ይህ የነቢያት ትንቢት መላእክቶች እንኳን የሚመኙት ነገር ነው። ስሙ የተባረከ ይሁን። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ የምታዩትን ለማየት፣ እናንተ የምትሰሙትን ለመስማት ብዙ ቅዱሳን ሰዎች ነቢያት ፈለጉ፣ ግን አልሆነም። ኢየሱስን የተረዳን፣ የክርስቶስን ተልእኮ ዓላማ የተመለከትን፣ ከመስቀሉ ባሻገር ያለን እኛ ሁሉ የዚህ ሁሉ እድገታዊ አስተርእዮ እግዚአብሔር በብዙ መንገድ በብዙ ጎዳና ለአባቶቻችን ሲናገር የነበረው ነገር ሁሉ ኢየሱስ ጋር ደርሶ እንካችሁ ብሎ ክብሩን ያሳየን ለኛ ነው። እንደዚሁም ሮሜ ምዕራፍ 15 ቁጥር 4 ላይ አስቀድሞ የተጻፈው ሁሉ ለማን የተጻፈ ይለናል? ለትምህርታችን ተጽፎልናል። እንደዚሁም አንደኛ ቆሮንቶስ ምዕራፍ 10 ላይ እስራኤላውያን የደረሰባቸውን፣ በምድረ በዳ የሆነባቸውን፣ ባመፁ ጊዜ የደረሰባቸውን ተግሳጽና ቅጣት በሙሉ ይዘረዝርልንና ይህ ሁሉ የሆነው በዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅ ተጻፈ። ብሉይ ብሉይ አይደለም ወገኖቼ። ብሉይ ኪዳን የክርስቲያኖች መጽሐፍ ነው። ለዚህ ነው ኢየሱስ ክርስቶስ ሲናገር እነዚህ ሁሉ ስለ እኔ የሚመሰክሩ ናቸው አለን። ስሙ የተባረከ ይሁን። ስለዚህ ቅዱሳት መጽሐፍትን ተጠንቅቀን ማጥናት ያለብን ለዚህ ነው። ስለ ኢየሱስ የሚናገር የኢየሱስ መጽሐፍና ለእኛም ደግሞ የተሰጠን የሕያው የእግዚአብሔር ቃል ስለሆነ ነው። በነገራችን ላይ አዲስ ኪዳን እኛ አሁን ብሉይ የምንለውን ሲጠቅሰው የሚናገረው አንድ ቃል ነው። እሱም ቅዱሳት መጽሐፍት ብሎ ነው የሚለው እንጂ አሮጌ የሚል ወይም ደግሞ ሌላ ተቀጽላ ቃል የለውም። በግሪኩ ላይ ግራፌ የሚለውን ቃል ነው የሚጠቀመው፣ መጽሐፍ ማለት ነው። ቅዱሳት መጽሐፍ፣ ቅዱሳት መጽሐፍ ብለው ሐዋርያት ሲናገሩ ወይም አዲስ ኪዳን ላይ ስታነቡ ይሄን 3/4ኛውን ብሉይ የምንለው ነው። ለዚህ ነው ተጠንቅቀን ማጥናት ያለብን። በአምስተኛ ደረጃ ትንቢት ከሌሎቹ የቅዱሳት መጽሐፍት ጋር በአንድ ላይ የክርስቶስ መጽሐፍ ስለሆነ ነው። ይህ የያዝነው የምናነበው ስለ ክርስቶስ የሚናገር በመጀመሪያ ደረጃ የክርስቶስ መጽሐፍ ነው። ለዚህ ነው ሉቃስ ወንጌል ላይ እሱም እንዲህ አላቸው፣ እናንተ የማታስተውሉ ሰዎች ልባችሁ ነቢያት የተናገሩትን ሁሉ ከማመን የዘገየ ክርስቶስ ይህን መከራ መቀበልና ወደ ክብሩ መግባት አይገባውንምን? ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጽሐፍ ስለ እርሱ የተጻፈውን አስረዳቸው። እርሱም ከእናንተ ጋር በነበርኩበት ጊዜ በሙሴ ሕግ በነቢያትና በመዝሙራት መጽሐፍ ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው አላቸው። በዚያም ጊዜ ቅዱሳት መጽሐፍትን እንዲያስተውሉ አእምሯቸውን ከፈተላቸው። የከፈተላቸው ምንድን ነው? እነዚህ የቅዱሳት መጽሐፍት ሁሉ የሚናገሩት ስለማን ነው? ስለ ኢየሱስ ነው። ይሄ አእምሮ መከፈት ለእኔም ለቅዱሳን ለእናንተ ሁሉ እግዚአብሔር ያድርግልን። በጌታ በኢየሱስ ስም ጸልያለሁኝ፣ አሜን። ስለዚህ እነዚህ የብሉይን መጽሐፍ በጥቅሉ የነቢያትን መጽሐፍ ደግሞ በነጠላ እንድናነብ መሰረታዊ የሆኑ መርሆች ናቸው።